በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። መዓልትና ሌሊትን እያፈራረቀ፣ ነፋሳትን እያነፈሰ፣ ማያትን እያፈሰሰ፣ በጋና ክረምትን መዓልትና ሌሊትን እያፈራረቀ ፍጥረታትን ሁሉ የሚመግብ የሚገዛ የፍጥረታት ባለቤት መድኃኔ ዓለም ኢየሱስ ክርስቶስ ስሙ በሁላችንም አንደበት የተመሰገነ ይሁንና ለእናንተም እንደሚገባችሁ በሀገር ውስጥም በሀገር ውጭም የምትኖሩ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ሁላችሁ፣ አባቶች አይንተ እግዚአብሔር ካህናት፣ ወንድሞች ላእካነ ምስጢር ዲያቆናት፣ እግዚአብሔር የሚወዳችሁና እግዚአብሔርን የምትወዱ፣ በሀብቱ ተስባችሁ በረድኤቱ ቀርባችሁ ቁማችሁ የምታስቀድሱ፣ አስቀድሳችሁ ክብሩን የምትወርሱ፣ ዕድሜን ለፍስሐ ዘመንን ለንስሐ እግዚአብሔር አድሏችሁ የተጣላ የምታስታርቁ፣ የተበደለ የምታስክሱ፣ የተቀማ የምታስመልሱ አረጋውያን አባቶቼ፣ አረጋውያት እናቶቼ፣ ነገ የሀገርና የቤተ ክርስቲያን ተረካቢ ትሆናላችሁ ተብላችሁ በተስፋ የምትጠበቁ ወጣት እህቶቼና ወንድሞቼ፣ ሕፃናትም ጭምር ሁላችሁ እስከ ሞት ድረስ ባፈቀረና በወደደን ፍቅሩን በቀራንዮ አደባባይ ላይ በገለጸልን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን አላችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? እግዚአብሔር ይመስገን ብለን እንድናመሰግነው አንደበታችን ለሐሜት ሳይሆን ለምስጋና የከፈተ፣ እግሮቻችን ርኩሰት ወደ በዛበት ዓለም ሳይሆን ወደ ቤተ መቅደሱ ወደ ቅድስናው ስፍራ ጠዋት ማታ እንዲገሰግሱ ያደረገ፣ ጆሮዎቻችን አእምሮ የሚያስጨንቁ፣ ልብ የሚሰነጥቁ የቴሌቪዥን አሉባልታ ወሬዎችን ሳይሆን ቅዱስ ቃሉን እንዲያዳምጡ ያደረገ የድንግል ማርያም ልጅ መድኃኔ ዓለም ኢየሱስ ክርስቶስ አሁንም በድጋሜ ስም አጠራሩ በሁላችንም አንደበት የተመሰገነ ይሁን። እናቱ እናታችን፣ የመስቀሉ ስር ስጦታችን፣ ክርስቶስን ያየንባት መስታወታችን፣ እውነተኛውን መና የተመገብንባት መሶበ ወርቃችን፣ ጥንተ ጠላታችን ዲያብሎስን ድል የነሳንባት መዝገበ ጸሎታችን፣ ወደ መንግሥተ ሰማያት የወጣንባት የወርቅ መሰላላችን እመ አምላክ ወላዲተ አምላክ መድኃኔ ዓለም ኢየሱስ ክርስቶስ ልጇ እንዳከበራት መጠን ክብርና ምስጋና ለድንግል ማርያም ይድረሳት። ጻድቃን ሰማዕታት እንዲሁም መላእክት በአማላጅነታቸው በተራዳኢነታቸው እንዳይለዩን የመድኃኔ ዓለም ቅዱስ ፈቃዱ ይሁን። ማንን ትፈልጊያለሽ? ከኢትዮጵያ ውስጥም በኢትዮጵያም ያላችሁ የኦርቶዶክስ እምነት ተከታዮች እንኳን ለብርሃነ ትንሣኤው አደረሳችሁ አደረሰን። እንደርሳለን ብለው ያልደረሱ፣ ወጥተው ያልተመለሱ፣ ተኝተው ያልተነሱ ብዙዎች ናቸውና ከነሱ ተለይተን ከዚህ ቀን እንድንደርስ፣ ወጥተን እንድንመለስ፣ ተኝተን እንድንነሳ ያደረገ የድንግል ማርያም ልጅ መድኃኔ ዓለም ኢየሱስ ክርስቶስ ነውና ስሙ በድጋሜ የተመሰገነ ይሁን። ወገኖቼ፣ ከዚህ ቀን መድረሳችን፣ ወጥተን በሕይወት መመለሳችን፣ ተኝተን መነሳታችን ከሌሎች ሰዎች እንደርሳለን ብለው ካልደረሱት፣ ተኝተው ካልተነሱት፣ ወጥተው ካልተመለሱት የተሻለ የጽድቅ ስራ ኑሮን አይደለም ወገኖች። ምክንያቱም እግዚአብሔር እንደ ሕዝቅያስ ዕድሜን ለንስሐ ስላደለንና ስለለገሰልን እንጂ። ስለዚህ እዚህ ቀን መድረሳችን እያመሰገን በተሰጠን ቀን ላይ ንስሐ ገብተን እርሱን ፈልገን እንደ ማርያም መግደላዊት እንድናገኝ እግዚአብሔር ይፍቀድልን። ማንን ትፈልጊያለሽ? ይህን ቃል የተናገረው መድኃኔ ዓለም ኢየሱስ ክርስቶስ ከሰማየ ሰማያት የወረደው አትሪኮን፣ አተርጋውን፣ ሞርፎሪኮን ከተባሉ ዝርዋን ቃላት፣ ቃላተ እንስሳ፣ ቃላተ ሰብ፣ ቃላተ መላእክት ልዩ የሆነው ከሰማየ ሰማያት የወረደው ከድንግል ማርያም የተወለደው በሥጋ የተገለጠው ለመላእክት የታየው በአሕዛብ የተሰበከው በዓለም የታመነው በክብር ወደ ሰማያት ያረገው መድኃኔ ዓለም ኢየሱስ ክርስቶስ ነው። ይህን ቃል የሰማችው ደግሞ ተገደው ሳይሆን ወደው፣ ተጨንቀው ሳይሆን ፈቅደው ከተከተሉት መካከል ከ36ቱ ቅዱሳት አንስት መካከል አንዷ የሆነችው ማርያም መግደላዊት ናት። ማንን ትፈልጊያለሽ? ኃይለ ቃሉን የምናገኘው የዮሐንስ ወንጌል ምዕራፍ 20 ከቁጥር 15 ላይ ነው። መድኃኔ ዓለም ኢየሱስ ክርስቶስ ማንን ትፈልጊያለሽ ብሎ ራሱን የገለጸላት ማርያም መግደላዊት ናት። ማርያም መግደላዊት ክርስቶስ ዓለምን በሞቱ አድኖ ቅዱስ ሥጋውን ክብርት ነፍሱ ከክብርት ነፍሱ ክብርት ነፍሱን ቅድስት ነፍሱን ከክቡር ሥጋው ከለየ በኋላ በአካለ ነፍስ ወደ ሲኦል ወርዶ ነፍሳትን ሲያወጣ በአካለ ሥጋ ደግሞ መለኮት ሳይለየ ወደ መቃብር ወርዶ ነበረ። በተቀበረ በሦስተኛው ቀን ማርያም መግደላዊት በብዙ ወቄት ወርቅ የገዛችውን ሽቱ ይዛ ኢየሱስ ክርስቶስ ሥጋ ወደ ተቀመጠበት መቃብር ወደ ተቀበረበት መቃብር ማርያም መግደላዊት ሌሊት በጧት እየገሰገሰች መጣች። ወበእሁድ ሰንበት መጽአት ማርያም መግደላዊት ሀበ መቃብር። በመጀመሪያው ቀን እሁድ በተባለች በሰንበት ቀን ማርያም መግደላዊት እንዘ ዓዲ ጽልመት እንዘ ዓዲሁ ጽልመት ገና ጨለማ ሳለ ወደ መቃብሩ መጣች ይላል የእግዚአብሔር ቃል። ወገኖች፣ ገና ጨለማ ሳለ ማንን እየፈለገች? ክርስቶስን እየፈለገች። ክርስቶስን ፈልጋ ወደ መቃብሩ በቀን ሳይሆን በሌሊት፣ በጨለማ ሳይሆን በብርሃን ሳይሆን በጨለማ ኢየሱስ ክርስቶስን እየፈለገች ወደ መቃብሩ መጣች። ወደ መቃብሩ መጥታ ክርስቶስን ከተቀበረበት ቦታ ስትፈልግ፣ ነገር ግን እንዳሰበችው አላገኘችውም፣ እንዳሰበችውም አልሆነላትም። መቃብሩን ስትመለከት እየዞረች ስታይ ሁለቱን መላእክት አንዱን በራስጌ አንዱን በግርጌ ተቀምጠው አገኘቻቸው። ነገር ግን በዚያ ሰዓት መላእክትን ብታገኝም መጽናናት አልቻለችም። ለምን? ክርስቶስን አላገኘችውም። ፈልጋ የመጣች ክርስቶስን ነበርና። በዚህ ሰዓት ማርያም መግደላዊት ታለቅስ ጀመር። እያነባች ታለቅሳለች። ሁለቱ መላእክት ለምን ታለቅሻለሽ? ማንን ትፈልጊያለሽ? አሏት። የነሱ ጥያቄና የነሱ ማርያም መግደላዊትን ማጽናናትና ማረጋጋት ማርያም መግደላዊትን ሊያረጋጋትና ሊያጽናናት አልቻለም። ነገር ግን ሁለቱ መላእክት ይህን ሲጠይቋት ማርያም መግደላዊትም እንዲህ አለች፣ ጌታዬን ወስደውታል፣ ከወዴትም እንደወሰዱት አላውቅም አለቻቸው። በዚህ ሰዓት ከፊት ለፊቷ የቆሙ ነጫጭ የለበሱ ሁለቱ መላእክት እሷ ወደ ቆመችበት ወደ ጀርባዋ ሲሰግዱ የሚሰግዱበትን ቦታ ወይም እነሱ የሚያመለክቱትን ተመልክታ ወደ ኋላዋ መለስ ስትል ትፈልገው የነበረው፣ ትሸው የነበረው፣ ትወደው የነበረው ፍቅሯን እስከ መቃብር ድረስ ልትገልጽለት የፈለገችው መድኃኔ ዓለም ኢየሱስ ክርስቶስ ከበስተጀርባዋ ቆሞ አየችው። በዚህ ሰዓት ነበር መድኃኔ ዓለም ኢየሱስ ክርስቶስ ማንን ትፈልጊያለሽ? ወይቤላ እግዚእ ኢየሱስ ብእሲቶ መነ ትፈቅዲ ወመነ ተሐስሲ። ጌታችን መድኃኒታችን ኢየሱስ ክርስቶስም ማርያም መግደላዊትን ማንን ትፈልጊያለሽ? ለምን ታለቅሻለሽ? አላት። ስታለቅስ የነበረው ኢየሱስ ክርስቶስን ባለማግኘቷ ነው። ማንን ትፈልጊያለሽ? ለምንስ ታለቅሻለሽ? አላት። በዚህ ሰዓት ዘወር ብላ ተመለከተችው፣ እንዲህ አለች፦ ወትቤሎ እግዚእየ እመኒ አንተ ነሣእኮ ንግረኒ ኀበ ወሰድኮ። ጌታ ሆይ፣ አንተ ወስደኸው እንደሆነ ንገረኝ፣ እኔ ሽቱ እቀባው ዘንድ ወስደዋለሁ አለች ማርያም መግደላዊት። እንግዲህ የማርያም መግደላዊት ፍለጋዋ ወደ ክርስቶስ መምጣቷ ግርማ ሌሊቱን፣ ጸባ አጋንንቱን፣ እንቅፋቱን፣ እሾሁን ታግሳ ወደ መቃብሩ መምጣቷ ኢየሱስ ክርስቶስን መፈለጓንና እስከ ሞት ድረስ ፍቅሯ እስከ መቃብር ድረስ መሆኑን ያሳያል፣ ይገልጻል፣ ያመለክታል። ፍቅር እስከ መቃብር ከተባለ የማርያም መግደላዊት የሕይወት ታሪክ ነው ትልቁ ነገር ሊያሳየን የሚችለው። ከዚህ ትምህርት የምንማረው አንድ ነገር አለ። የትምህርቱ መሰረታዊ ዋና ዓላማ በማርያም መግደላዊት የሕይወት ታሪክ ወይም የሕይወት መነጽር የእኛን የሕይወት ታሪክ አጉልቶ ማየት ነው። ምክንያቱም እሷ እየፈለገችው የመጣችው ክርስቶስን በቀን አይደለም። መንገዱን እያየች ተመችቷት አይደለም። እንቅፋቱን ታግሳ ነው። ጨለማ ነውና እንቅፋቱን ማየት አትችልም። እሾሁን አይቶ መራመድ ማለፍ አትችልም። ነገር ግን ክርስቶስን ስትል እሾሁንም ታግሳ፣ እንቅፋቱንም ታግሳ፣ ሌሊቱንም ታግሳ፣ ጨለማውንም ታግሳ፣ በቀን ሳይሆን በሌሊት፣ በብርሃን ሳይሆን በጨለማ ኢየሱስ ክርስቶስን እየፈለገች መጥታለች። የሚገርማችሁ ነገር ክርስቶስን የሚፈልጉት ብዙ ሰዎች ነበሩ። ነገር ግን ፍለጋቸው እንደ ማርያም መግደላዊት አይደለም ወገኖቼ። እንደ ማርያም መግደላዊት ክርስቶስን እስከ መቃብር ድረስ የፈለገው ማንም የለም፣ አልነበረም። ምክንያቱም ብዙ ሰዎች ግን ፈልገውታል። 3 ዓመት ከ3 ወር በኪደተ እግሩ ዓለምን እየተዘዋወረ መድኃኔ ዓለም ኢየሱስ ክርስቶስ ሲያስተምር ብዙ ሰዎች ተከትለውታል። ክርስቶስን ብዙ ሰዎች ፈልገውታል። ነገር ግን ፍለጋቸው ምድራዊ ሐሳብ ይዘው ምድራዊ ሐሳባቸውን ክርስቶስ ያከናውንላቸው ዘንድ ነው ክርስቶስን ሲፈልጉት የነበረው ወገኖች። ምክንያቱም ክርስቶስ በሚያስተምሩበት ሰዓት ከ10 አህጉር ከብዙ መንደር ተውጣጥተው ብዙ ሰዎች ተከትለውታል። ከአምስት ገበያ ሕዝብ ወይም ከ5000 ያላነሰ ሕዝብ ክርስቶስን ይከተለው ነበር። ፍለጋቸው ግን መከተላቸው ግን እንደ ማርያም መግደላዊት አልሆነላቸውም። ምክንያቱም ማርያም መግደላዊት ክርስቶስን የተከተለችው ከመስቀል በፊት ብቻ አልነበረም፣ አይደለም። ከመስቀል በኋላም ክርስቶስን ፈልገዋለች። እስከ መስቀሉም ፈልገዋለች። እስከ ሞትም ተከትለዋለች። በመቃብርም ክርስቶስን ፈልገዋለች። ሌሎቹ ግን ለዚህ ዕድል አልበቁም። ክርስቶስን የፈለጉት ከመስቀል በኋላ ሳይሆን ከመስቀል በፊት ነው። ከሞት በፊት ሳይሆን ከሞት በኋላ ሳይሆን ከሞት በፊት ነው። ከመቃብር በኋላ ሳይሆን ከመቃብር በፊት ነው ክርስቶስን ይከተሉት የነበረው። ይህውም እነዚህ ሰዎች ይከተሉት የነበሩት ሁሉ እስከ መቃብር ድረስ ያልተከተሉት፣ እስከ ሞት ድረስ ያልተከተሉት፣ እስከ መስቀል ድረስ ያልተከተሉት እነዚህ ሰዎች ክርስቶስ ከመቃብር በፊት ያደርግላቸው የነበረውን መልካም ነገር እየተመለከቱና እያዩ ይስባቸው የነበረ ያ እንጂ አምላክነቱን ተረድተው አምላክነቱን አውቀው አይደለም ክርስቶስን ይከተሉት የነበረው ወገኖቼ። እንዲህ ከመሆን ጊዜያዊ ጥቅም ፈልጎ ከመከተል ምድራዊ ሐሳብ ቋጥሮ ወደ ክርስቶስ ከመቅረብ መድኃኔ ዓለም ኢየሱስ ክርስቶስ ሁላችንም ይጠብቀን ወገኖቼ።
ብዙ ሰዎች ይከተሉታል። ብዙ ሰዎች ክርስቶስን ይፈልጉታል። 5000 ሰዎች የአምስት ገበያ ሕዝብ ክርስቶስን ይፈልገው ነበር። ነገር ግን እነዚህ ሰዎች ብዙ ሐሳብ የነበራቸው፣ የየራሳቸው ፍላጎት ያላቸው፣ የየራሳቸውን ፍላጎት ይዘው ነበር ክርስቶስን ይፈልጉት የነበረው። ወገኖቼ፣ አምስት አይነት ሰዎች ናቸው ክርስቶስን ሲፈልጉት የነበረው፣ ክርስቶስንም ሲከተሉት የነበረው። አምስት አይነት ሐሳብ ያላቸው አምስት አይነት ሰዎች ክርስቶስን ይፈልጉት ነበር። የሚገርማችሁ ነገር አንደኞቹ ክርስቶስን የሚፈልጉት መልኩን ለማየት ነበር ወደ ክርስቶስ የሚመጡት። ይሴኒ ላህዩ እምውሉደ እጓለ እማሕየው ተብሎ የተነገረለት፣ ከሰው ልጆች ሁሉ በመልክ ያምራል፣ ደምግባቱ ያምራል ተብሎ የተነገረለት፣ መልኩ ምን አይነት ነው? ውበቱ ምን አይነት ነው? ከማን ይበልጣል ብሎ አይቶ ትችትም ምስጋናም ለማቅረብ መልኩን ለማየት ወደ ክርስቶስ የሚመጡ፣ ክርስቶስን የሚፈልጉ፣ ወደ ክርስቶስ የሚገሰግሱ ሰዎች ነበሩ። ሁለተኞቹ ደግሞ ክርስቶስን የሚፈልጉት መና አበርክቶ ያበላል ሲባል ስለሰሙ፣ በማቴዎስ ወንጌል ምዕራፍ 14 ቁጥር 16 ጀምሮ በሁለት ዓሣ በአምስት እንጀራ 5000 ሰው ማጥገቡን የሰሙ፣ ስለዚህ ብንራብ ያበላናል ብለው ያሰቡ፣ ቤታቸው የጎደለባቸው፣ የሚበሉት ያጡ፣ የሚጠጡት ያጡ፣ ችግራቸውን ለመቅረፍ ወደ ኢየሱስ ክርስቶስ ይመጡ ነበር። ወገኖች፣ ችግራቸውን ለመቅረፍ ለምን ሲባል የተራበ ያበላል፣ ትንሹን ያበረክታል፣ ጥቂቱን ብዙ ያደርጋል። ስለዚህ ትንሹን አበርክቶ የሚመግበን ከራባችን የሚገላግለን ከሆነ ለምን ወደ እሱ አንሄድም? ስንራብ ያበላናል፣ ስንጠማ ያጠጣናል ብለው ወደ ኢየሱስ ክርስቶስ የሚመጡ ሰዎች ነበሩ። የሚገርም ነው ወገኖቼ። እነዚህ ሰዎች ክርስቶስን የእጁን ታምራት አይተው እንጂ የፈለጉት የተከተሉት የቃሉን ትምህርት ሰምተው አይደለም። የቃሉን ትምህርት ሰምተው በስጋችን እንደሚርበን በነፍሳችን እንራባለን፣ በመንፈስ እንጠማለን ብለው ቃለ እግዚአብሔርን ተመግበው ነፍሳቸውን ለማጥገብ፣ ቃለ እግዚአብሔርን ጠጥተው ነፍሳቸውን ለማርካት ወደ ክርስቶስ የመጡ ሰዎች አይደሉም። ምድራዊ ፍላጎታቸውን ለመሙላት፣ ረሃባቸውን ለመክላት የመጡ ሰዎች ናቸው ወገኖች። የሚገርማችሁ ነገር የእነዚህ ሰዎች ፍለጋ እንደ ማርያም መግደላዊት አይደለም። የማርያም መግደላዊትም ክርስቶስን የፈለገችው በዚህ መንገድ አይደለም። መልኩን ለማየትም አይደለም። ቢርበኝ ያበላኛል ብላም አይደለም። እነዚህ ሰዎች ራባቸውን ለማስወገድና ለመክላት የመጡ ሰዎች እንደሆኑ መጻሕፍት ይናገራሉ፣ ይመሰክራሉ። የሚገርማችሁ ነገር እንዲህ ያሉትን ሰዎች ሐዋርያው ቅዱስ ጳውሎስ እንዲህ በማለት ይገልጻቸዋል። ለፊልጵስዩስ በላከላቸው መልእክቱ ምዕራፍ 3 ከቁጥር 19 ላይ እንዲህ ይላል። እንዲህ ያሉትን ሰዎች መጨረሻቸው ጥፋት ነው ይላቸዋል። ሆዳቸው አምላካቸው ነው፣ ክብራቸው በነውራቸው ነው፣ ሐሳባቸው ምድራዊ ነው ብሎ ይገልጻቸዋል። ስለዚህ ምድራዊ ሐሳብ ይዘው ሁለተኞቹ ወደ ክርስቶስ ይመጡ ነበር። ምድራዊ ሐሳብ ይዘው ምድራዊ ችግራቸውን ለመፍታትና ለማስወገድ ወደ ክርስቶስ የሚመጡ ሰዎች ነበሩ። እንዲህ ያሉ ሰዎች ዛሬም አይጠፉም። ስራ ሲያጡ፣ ኪሳቸው ሲጎድል፣ ሞሰቡ ሲደርቅባቸው፣ ቤታቸውና ጓዳቸው ባዶ ሲሆን ወደ ክርስቶስ ጧት ማታ የሚገሰግሱ ሰዎች ዛሬም በዘመናችን አሉ ወገኖች። ለምን ቢባል እነዚህ ሰዎች ትናንትና ስራ አጥተው ሳለ ወደ ቤተ ክርስቲያን ጧት ማታ ይገሰግሱ የነበረው፣ ስራ ካገኙ በኋላ ጭልጥ ብለው የሚጠፉ አድራሻቸው የማይታወቅ ብዙ ሰዎች አሉ። ስራ እንዲሰጣቸው፣ ገንዘብ እንዲሰጣቸው፣ ስራቸው እንዲባረክላቸው፣ ቤታቸው እንዲባረክላቸው፣ ኪሳቸው እንዲሞላ፣ ራብ እንዳያገኛቸው ጠዋት ማታ ክርስቶስን እየመጡ በጸሎት ሲጠይቁት የነበሩ ሰዎች ስራ ሲያገኙ ቤታቸው ሙሉ ሲሆን የሚጠፉ ሰዎች እንዳሉ በዘመናችን ዛሬም እናያለን። እንዲህ ከመሆን እግዚአብሔር አምላካችን ሁላችንም ይጠብቀን። ሶስተኞቹ ደግሞ ፈውስ ፈልገው ወደ ኢየሱስ ክርስቶስ የሚመጡ ክርስቶስን የሚፈልጉ ሰዎች ነበሩ። ፈውስ ፈልገው አሟቸው ከሕመማቸው ለመዳን የሚመጡ፣ 12 ዓመት ደም ይፈሳት እንደነበረችው ሴት፣ እንደ መቶ አለቃው ልጅ፣ ባልጋ እንደመጣው ሰው ብዙ ሰዎች ወደ ኢየሱስ ክርስቶስ የሚመጡ ሰዎች ነበሩ። እነዚህ ሰዎችም ለትምህርት አይደለም ወደ ኢየሱስ ክርስቶስ ሲመጡ የነበረው፣ የቃሉን ትምህርት ለመስማት፣ ለማዳመጥ፣ አዳምጦ ለማወቅ፣ ለመረዳት የሚመጡ ሰዎች አልነበሩም። ነገር ግን መጥተው ለመዳን ፈልገው ብለው መጥተው ስጋዊ በሽታቸውን እግዚአብሔር ሲያስወግድላቸው የቃሉን ትምህርት ሰምተው በዚያው እንደ ማርያም መግደላዊትም የቀሩ ሰዎች አይጠፉም። ነገር ግን ብዙዎቹ ከዳኑ በኋላ ከክርስቶስ ስር አልተገኙም። ከተፈወሱ በኋላ ከክርስቶስ ጋር አብረው አልተጓዙም። ክርስቶስን እስከ መጨረሻው ድረስ አልተከተሉትም። ያልተከተሉት ሰዎች ብዙዎች ናቸው። ይህንም ለማየት የሉቃስ ወንጌል ምዕራፍ 17 ከቁጥር 12 ያለውን ስንመለከት መድኃኔ ዓለም ኢየሱስ ክርስቶስ እያስተማረ ወደ አንዲት መንደር ገባ ይላል። 10 ሰዎች፣ 10 ለምጻሞች ኢየሱስ ክርስቶስን ከርቀት አይተው አቤቱ የዳዊት ልጅ ኢየሱስ ክርስቶስ ማረን፣ ይቅር በለን፣ ፈውሰን እያሉ ወደ ኢየሱስ ክርስቶስ እንደቀረቡ መጽሐፍ ይነግረናል። ከዚያ በኋላ መድኃኔ ዓለም ኢየሱስ ክርስቶስ ይፈውሳቸው ዘንድ በእጁ ዳሶ ከለምጽ ያነጻቸው ዘንድ የጠየቁት መድኃኔ ዓለም ኢየሱስ ክርስቶስ ሂዱ ራሳችሁን ለካህን አስመርምሩ አላቸው። እነዚህ ሰዎችም ራሳቸውን ለካህኑ ለማሳየት ውስጣቸውን በካህኑ ለማስመርመር ወደ ካህኑ ሲሄዱ ከለምጻቸው እንደተፈወሱ ይናገራል። ነገር ግን እዚያ ቦታ ሄደው ተፈወሱ በኋላ 10ሩም ከመካከላቸው አንዱ ሳምራዊ ነበረና መዳኑን ሲረዳ ከለምጹ እንደነጻ ከበሽታው እንደተፈወሰ እንደዳነ ሲያውቅ እየሮጠ ኢየሱስ ክርስቶስ ወዳለበት እየተንደረደረ ሄደና ከክርስቶስ እግር ስር ወድቆ ክርስቶስን እያከበረ አመሰገነው ይላል። መድኃኔ ዓለም ኢየሱስ ክርስቶስ በዚህ ሰው እምነት ተደነቀ። እንዲህ አለ፣ 10 ለምጻሞች የነጹ አልነበረምን? አለ መድኃኔ ዓለም ኢየሱስ ክርስቶስ። ስለዚህ ዘጠኙ ወዴት ሄዱ አለ። ዘጠኙ ወዴት ሄዱ? እንግዲህ ለመዳን የመጡት 10 ናቸው። ከዳነ በኋላ ፈጣሪውን ያከበረ ፈጣሪውን ያመሰገነ አንዱ ብቻ ነው። ነገር ግን መድኃኔ ዓለም ኢየሱስ ክርስቶስ እነዚህን ሰዎችም ታዝቧቸው ዘጠኙ ወዴት ሄዱ አለ። እነዚህ ሰዎች እንደተፈወሱ እግዚአብሔርን አላመሰግኑም። ሊድኑ መጥተዋል፣ ለመፈወስ መጥተዋል። ነገር ግን እግዚአብሔር እንደፈወሳቸው እግዚአብሔርን ማመስገን ሲገባቸው ወደ እግዚአብሔር ሳይመለሱ እንደዳኑ በዚያው ወደ ቤታቸው ሾልከው የጠፉ ሰዎች ናቸው። ስለዚህ ሶስተኞቹ እንዲህ ያለ ግብር ይዘው እንዲህ ያለ አስተሳሰብ ይዘው ኢየሱስ ክርስቶስን ይከተሉት ነበር። ምክንያቱም እነዚህ ሰዎች መዳናቸውን እንጂ ያዳናቸውን እግዚአብሔርን ማመስገን እንደሚገባ አልተማሩማ። ዝና ሰምተው ወሬ ሰምተው እንጂ ከክርስቶስ ዘንድ መጥተው ለመፈወስ የፈለጉት ክርስቶስ የቃሉ ትምህርት ነፍስን ያድናል፣ የእጁ ታምራት ከለምጽ ይፈውሳል ብለው አልመጡም። ምክንያቱም የቃሉን ትምህርት ሳይሆን የእጁን ታምራት ብቻ ሰምተው ነበር ወደ ክርስቶስ የመጡት። ወገኖቼ ዛሬም እኮ ሲያማቸው ብቻ ወደ ጸበል የሚሮጡ፣ ሲያማቸው ብቻ ወደ እግዚአብሔር ቤት መጥተው እምነት የሚቀቡ፣ ጸበል የሚጠጡ፣ ሲያማቸው ብቻ ንስሐ መግባት የሚፈልጉ፣ ሲያማቸው ብቻ ጉድጓዳቸው መማሱን ልጣቸው መራሱን ሲያውቁ ብቻ ሞት አፋፍ ላይ ሲገኙ ብቻ ንስሐ ገብቼ ሥጋ ወደሙ ልቀበል የሚሉ ሰዎች እኮ ብዙዎች ናቸው። ይህን አስበው እንዲህ ማለታቸው መልካም ነው። ነገር ግን እምነቱን ተቀብተው ጸበሉን ተጠምቀው ፈውስ ሲያገኙ ግን ንስሐ ሳይገቡ በዚያው የሚጠፉ ሰዎች ዛሬ የማይጠፉም ወገኖቼ። እንዲህ ከመሆን ምድራዊ አሳብ ይዞ ወደ እግዚአብሔር ከመቅረብ እግዚአብሔርን ከመፈለግ ሁላችንም እግዚአብሔር ይጠብቀን። አራተኞቹ ለመማር የሚመጡ ናቸው። እግዚአብሔርን የሚፈልጉት ናቸው። ለመማር የቃሉ ትምህርት ውስጣቸውን ሰብሯቸው ነፍሳቸውን አለምልሟቸው አጥንታቸውን ዘልቆ ገብቶ አጥንታቸውን ያለመለማቸው ሰዎች ለመማር ምድራዊ ፍላጎትን ሳይሆን ሰማያዊ ፍላጎትን የፈለጉ የሚሹ የሚወዱ ሰዎች ናቸው። የእግዚአብሔርን ቃል ሰምተው በዚያው ተሰብረው የቀሩ እንደማን? እንደነ ዘኬዎስ ያሉ፣ እንደነ ዘኬዎስ። ዘኬዎስ እግዚአብሔርን መልኩን ለማየት ብቻ ነበር የመጣው። ነገር ግን በዚያው ክርስቶስን ካየው በኋላ፣ የክርስቶስን አምላክነት የእግዚአብሔርን ቸርነት ከተረዳ በኋላ፣ በእግዚአብሔር ትምህርት በመድኃኔዓለም በኢየሱስ ክርስቶስ ትምህርት ውስጡ ተሰብሮ ክርስቶስን ተከትሎ የቀረ ሰው ነው። በደሉንም አውቆና ተረድቶ አግስፎ አይቶ ስለ በደሉ ንስሐን የፈለገ ሰው ነው። ክርስቶስም የመሰከረለት አመጣጡን አይቶ ለዚህ ቤት ድነት ሆነ ብሎ ክርስቶስ የመሰከረለት ሰው ነው። ስለዚህ አራተኞቹ ለመማር የሚመጡ ሰዎች ናቸው። የሚገርመው ነገር ግን ለመማር ከሚመጡ ሰዎች መካከል ደግሞ ስልጣን ፈልገው የተቀመጡ ሰዎች፣ ክርስቶስን የሚፈልጉ ሰዎች፣ ከክርስቶስ ጋር የሚውሉ የሚያድሩ፣ ክርስቶስን የሚከተሉ ሰዎችም እንዳሉ መጽሐፍ ቅዱስ ይነግረናል። እናስተውል ወገኖቼ። እስከ መጨረሻው ድረስ ክርስቶስን የምንከተለው ምን ፈልገን ይሆን? ለምን ዓላማ ይሆን? እስከ መቼስ ነው ክርስቶስን የምንከተለው የምንፈልገው? እነዚህ ሰዎች የሚገርማችሁ ነገር የዘብዴዎስ ልጆች እናት ልጆቿን አስከትላ ኢየሱስ ክርስቶስን ፈልጋ ወደ ኢየሱስ ክርስቶስ ቀርባ የጠየቀችው ጥያቄ አለ። ለስልጣን፣ ስልጣን ለማግኘት። እነዚህን ሰዎች እግዚአብሔር የፈለጋቸው መድኃኔ ዓለም ኢየሱስ ክርስቶስ ወደ እርሱ ያቀረባቸው ምድራዊ ስልጣንን ሊሰጣቸው ሳይሆን ሰማያዊ ስልጣንን ሊያድላቸው ነበር። ነገር ግን እነ ያዕቆብ እነ ዮሐንስ ምን ሐሳብ አሰቡ? ክርስቶስ የአይሁድ ንጉሥ እየተባለ ይጠራ ስለነበር ክርስቶስ በኢየሩሳሌም መንገሱ አይቀርም፣ የኢየሩሳሌም ንጉሥ መባሉ አይቀርም፣ መሆኑም አይቀሩም። ስለዚህ በኢየሩሳሌም የሚነግስ ከሆነ አንዳችን በግራው አንዳችን በቀኙ ቀኛዝማችና ግራዝማች አድርጎ እንዲያስቀምጠን እባክሽ ከኛ ይልቅ አንቺ ክርስቶስን ትቀርቢዋለሽና አናግሪልን ብለው እናታቸውን ምልጃ ላኳት። እናታቸውም ወደ ኢየሱስ ክርስቶስ ቀረበች፣ መጣች። ወመጽአት ኀቤሁ እሞሙ ለደቂቀ ዘብዴዎስ ምስለ ደቂቃ፣ የዘብዴዎስ ልጆች እናት ከልጆቿ ጋር ወደ ኢየሱስ ክርስቶስ መጣች ይላል። መጣች። ወሰገደት ሎቱ እንዘ ትስእል፣ እየለመነች ለኢየሱስ ክርስቶስ ሰገደችለት። እንዲህ እያለች እንዲህ እያለች ሰገደችለት። ወትቤሎ ረሲ ሊተ ከመ ይንበሩ እሉ ደቂቅየ አሐዱ በየማንከ ወአሐዱ በጸጋምከ በመንግሥትከ። አቤቱ ጌታዬ ሆይ፣ እነዚህ ሁለቱ ልጆች አንተ በመንግሥትህ በተቀመጥክ መንግሥትን ባደላደልክ ጊዜ አንዱ በቀኝህ አንዱ በግራህ ይቀመጡ የሚል ጥያቄ ነበር የጠየቀችው ክርስቶስን። የሚገርማችሁ ነገር ራስ ወዳድ ናት እች ሴት። ልጆቿም ራስ ወዳዶች ነበሩ። ክርስቶስ ለምን እንደመረጣቸው ለምን እንደፈለጋቸው ሳያውቁ ክርስቶስ መንገሱ አይቀርም፣ የኢየሩሳሌም ንጉሥ ከሆነ ደግሞ ስልጣኑ ከኛ እንዳይወጣ ብለው ምድራዊ ስልጣንን የፈለጉ ሰዎች ናቸው። እሷም የምትገርመው ልጆቼ አንዱን ስልጣን እናንተ ከያዛችሁ፣ ቀኛዝማችነቱን ከያዛችሁ፣ ግራዝማችነቱን ለጓደኞቻችሁ አላለችም። ለአስሩ ሐዋርያት ከአስሩ አንድ አላለችም። ስለዚህ ምን አለች መሰላችሁ? ሁለቱንም ስልጣን ቀኛዝማቹንም ግራዝማቹንም ይዘው ልጆች እንዲቀመጡ በመንግስት በመጣ ጊዜ ይህን እዘዝ ነበር ያለችው። የሚገርማችሁ ነገር የሚገርም ነው። የሚገርም ነው። ቢቀር ልጆች አንዱን ስልጣን እናንተ ከያዛችሁ አንዱን ስልጣን ደግሞ ሌሎቹ የያዙ አላለችም። የስርዓቱ ተጠቃሚዎች የስርዓቱ የጥቅሙ ተካፋዮች ሆነው ልጆቿ እንዲኖሩ ሁለቱንም ስልጣን ጠቅልለው እንዲይዙት ለልጆቿ ስትለምናለች። አምስተኞቹ ደግሞ ክርስቶስን የሚከሱ ሰዎች ናቸው። ክርስቶስን ሲፈልጉት የነበረው ክርስቶስን መክሰስ የፈለጉ፣ ምክንያቱም በሚያስተምርበት ሰዓት በዋለበት እየዋሉ ክርስቶስ የተናገረውን ቃል እየመነዘሩ እያመሳጠሩ ምክንያት እየፈለጉ ክርስቶስን ለመክሰስ ከቤተ መንግስት የመጡ ከቤተ ክህነቱ የተውጣጡ ብዙ ሰዎች ክርስቶስን ይፈልጉት ነበር። ዛሬ ክርስቶስ ምን አለ?
ዛሬ ክርስቶስ ምን ተናገረ? ይሄ ነገር በዚህ መንገድ እንዲጠየቅ ብናደርገው ያሳምናል አያሳምንም እያሉ ክርስቶስን ያልሰራውን እንደሰራ፣ ትክክለኛውን ቃል ትክክለኛ እንዳልሆነ፣ የተቃናውን እንደተጣመመ አድርገው ክርስቶስን የሚከሱ ሰዎች ነበሩ። ምክንያቱም እንደ ዛሬዎቹ አንዳንድ ሰዎች ለመማር ሳይሆን ለነቀፋ ቤተ ክርስቲያን መጥተው ቁጭ ብለው አዳምጠው እንደሚሄዱት ወይም ደግሞ የተናገረውን ቃል ከሌላ መንገድ ጋር አያይዘው፣ ከመጥፎ ነገር ጋር አያይዘው ቤተ ክርስቲያንም ሆነ አስተማሪው ጥፋትም ሆነ ስህተት እንዲገኝበት ለማድረግ እንደሚያደርጉት እነዚህ ሰዎች ክርስቶስን ለመክሰስ ወደ ክርስቶስ ጉባኤ ይመጡ ክርስቶስንም ይፈልጉት ነበር። ክርስቶስ ከተያዘበት መካከል አንዱም ከሳሾቹ ቀርበው ያሉት ሰንበትን ይሽራል ነበር። ዝሰ ይጸርፍ፣ ይህስ ይሳደባል፣ ቄሳርንና እግዚአብሔርን የሚሳደብ ሰው ነው ብለው ነበር የከሰሱት። እነዚህ ሰዎች ወደ ጉባኤው መጥተው ክርስቶስን ፈልገው አግኝተው ሲማሩ የዋሉች ናቸው። ስለዚህ አምስት አይነት ሰዎች ክርስቶስን በተለያየ መንገድ የተለያየ ሐሳብ ይዘው ወደ ክርስቶስ ይመጡ እንደነበረ መጻሕፍት ያስረዱናል ማለት ነው። ስለዚህ እነዚህ ሰዎች አምላክነቱን ፈልገው አለመምጣታቸው እስከ መስቀል ድረስ አልተከተሉትም። በዚህ ማወቅ ይቻላል። እስከ መስቀል ድረስ አልተከተሉትም። እስከ ሞት ድረስ አልተከተሉትም። እስከ መቃብር ድረስ ክርስቶስን አልተከተሉትም። አምላክነቱን ተረድተው አምላክነቱን አውቀው ቢሆን ኑሮ በመስቀሉ ስርም አይለዩም ነበር። ብዙዎቹ አይፈሩም ነበር፣ አይደነግጡም ነበር። ማርያም መግደላዊት ግን ከዚህ መንገድ ለየት ባለ መልኩ ነው ክርስቶስን የፈለገችው፣ ወደ ክርስቶስ የመጣችው። ጨለማውም ሳያስፈራት፣ እንቅፋቱም ሳያስፈራት፣ እሾሁም ሳያስፈራት ወደ ክርስቶስ ሌሊት እየገሰገሰች የመጣችው እነዚህ ሰዎች ይፈልጉበት ከነበረው መንገድ ለየት ባለ መልኩ ነው እስከ መቃብር ድረስ የወደደችው። የፍቅሯን ጽናት በመቃብር የገለጸችው ከነዚህ ሰዎች ለየት ባለ መልኩ ነው። ማርያም መግደላዊት ወደ ኢየሱስ ክርስቶስ ታዲያ የመጣችው በሦስተኛው ቀን ነው። ለምን በሦስተኛው ቀን መጣች? ለምን በማግስቱ አልመጣችም የሚለውን እንመልከት ወገኖቼ። እስከ 3 ቀን ድረስ ለምን ሰነበተች? ለምን ክርስቶስ እንደተቀበረ ዕለቱን ወደ መቃብር አልሄደችም? ለምን በማግስቱስ ወደ ኢየሱስ ክርስቶስ መቃብር ሽቶዋን ይዛ አልሄደችም? ለምን ሦስተኛውን ቀን ጠበቀች ስንል ምስጢሩን ከዚሁ ማግኘት እንችላለን። በዘመናቸው፣ በሀገራቸው፣ በትውፊታቸው፣ በስርዓታቸው፣ በወጋቸውና በልማዳቸው በዚያ ዘመን አንድ ሰው ከሞተ በሦስተኛው ቀን ሂደው መቃብሩን ሽቱ የመቀባት፣ ከመቃብሩ ሂዶ ሽቱ ቀብቶ የመመለስ ልማድና ወግ ነበራቸው። ይህን ልማድና ወግ ይዛ ማርያም መግደላዊትን በሦስተኛው ቀን ሽቱን ይዛ ወደ ኢየሱስ ክርስቶስ መቃብር ሄደች። ስለዚህ በማግስቱም አለመሄዷ በሦስተኛው ቀን ይህ ወግና ስርዓት ይፈጸም ስለነበረ ነው። ዛሬ በዘመናችን፣ በባህላችን፣ በሕጋችን አንድ ሰው ከሞተ በሦስተኛው ቀን ሰልስቱን እንደምናከብርለት ማለት ነው። በእነሱም ስርዓትና ወግ በሦስተኛው ቀን መቃብሩ ድረስ ሂዶ ሽቱ የመቀባት ልምድ ስለነበራቸው ነው ማርያም መግደላዊት ሽቶዋን ይዛ በሦስተኛው ቀን ወደ ኢየሱስ ክርስቶስ መቃብር የሄደችው። ሌላው ደግሞ ማርያም መግደላዊት ለምንድን ነው በጨለማ የሄደችው? በቀን ያልሄደችው ለምንድን ነው? በብርሃን ያልሄደችው ለምንድን ነው? ለምን በሌሊት ሄደች? ለምን በጨለማ ውስጥ ሄደች የሚለውን እንመልከት። ይህን የሉቃስ ወንጌል ምዕራፍ 16 ከቁጥር 9 ላይ በሌሊት መሄዷን የሚያመለክት እንዲህ ተብሎ ተጽፏል። ቅዱስ ቃል አለ። ወተንሥኦ በጽባሕ በእሁድ ሰንበት አስተርአያ ቅድመ ለማርያም መግደላዊት እንተ እምኔሃ አውፅአ ሰባተ አጋንንተ። እሁድ ጠዋት በሌሊት ተነስቶ ሰባት አጋንንት ላወጣላት ለማርያም መግደላዊት ታያት፣ ተገለጠላት ይላል የእግዚአብሔር ቃል። መድኃኔ ዓለም ኢየሱስ ክርስቶስ በሌሊት የተገለጠላት በጨለማው የተገለጠላት፣ ጨለማውን ገፎ ብርሃኑን አሳይቶ ክርስቶስነቱን አምላክነቱን የገለጠላት፣ ሰባት አጋንንት ያወጣላት ማርያም መግደላዊት ናት። ለምን በጨለማ ሄደች የሚለውን እንመልከት። ንባቡን አንብበን ትርጉሙን ተርጉመን ምስጢሩን አመሳጥረን እንየው። ለምን በጨለማው ለምን ቀን አልሄደችም? በሶስተኛው ቀንስ ቢሆን በሶስተኛው ቀን ወጉንና ስርዓቱን ለማድረስ ከሄደች ለምን በሶስተኛው ቀን ለምን ሲነጋ አልሄደችም? ለምን በብርሃን አልሄደችም? ለምን በሌሊት ቀድሞ መሄድ አስፈለጋት የሚለውን ስንመለከት ማርያም መግደላዊት ለፍቅሩ ትሳሳ ነበርና ያደረገላትን የዋለላትን ውለታ ተመልክታ ሽቱ በመቀባት ማንም እንዳይቀድማት ፈጥና ለመሄድ ወይም ደግሞ ፍቅሯን ለመግለጽ ነው፣ ከሁሉ ቀድሞ ለመገኘት። ሌሎቹ ቀድመው ሽቱ ሳይቀቡት እርሷ ፍቅሯን ለመግለጽ ቀደም ብላ ደርሳ ሽቱ ለመቀባት ነው። ጨለማው ሳያስፈራት ሳያስደነግጣት ቀድማ ወደ ኢየሱስ ክርስቶስ መቃብር የሄደችው። ስለዚህ ውለታዋን ለመክፈል የተደረገላትን ላለመርሳት ነው። አያችሁት? ማርያም መግደላዊት ከሌሎቹ ትለያለች ያልነው ለዚህ ነው። ሌሎቹ ክርስቶስን የተከተሉት እስከ መስቀል ድረስ ብቻ ነው። መስቀሉ ስርም አልደረሱም። ሌሎቹ ክርስቶስን የተከተሉት ከሞት በፊት ነው። ሌሎቹ ክርስቶስን የተከተሉት ከመቃብር በፊት ነው። ማርያም መግደላዊት ግን ይህ ታላቅ ውለታ ስላለባት ሰባቱን አጋንንት ከራሷ ላይ አንስቶ ነፃ ስላወጣት ማርያም መግደላዊት ግን ክርስቶስን የተከተለችው ክርስቶስን የፈለገችው እስከ መስቀል ድረስ እዚያም አልፎ እስከ ሞት ድረስ ከዚያም አልፎ እስከ መቃብር ነው። ፍቅር እስከ መቃብር የሚያሰኘውም ይሄ ነው። በመጽሐፍ ያልተጻፈ ድርሰት፣ በተግባር የተደረሰ ድርሰት የማርያም መግደላዊት ፍቅር እስከ መቃብር ነው። ፍቅር እስከ መቃብር። ሰባት አጋንንት እንዴት እንዳወጣላት እሷ ታውቀዋለች። ሰባቱም አጋንንት ምን አይነት ስራ እንደሚያሰሯት እሷ ታውቃለች። ያንን ፈተና አስወግዶላታል። ያንን መከራ እግዚአብሔር አርቆላታል። አጋንንት ምን እንደሚያሰሯት ታውቅ ነበር። እረፍት ያገኘችው፣ ሰላም ያገኘችው፣ ጸጥታ ያገኘችው ማርያም መግደላዊት ክርስቶስን ካገኘችው በኋላ ነው። ክርስቶስን መለየት አትፈልግም። በሞት እሷ ከሱ እሷ ከሱ እሱ ከእሷ ቢለዩም ነገር ግን የተለያትን ክርስቶስን በመቃብርም አልተለየችውም። እነዚህ አጋንንት የተለያየ ስራ ያሰሯት ነበር። ያን ክርስቶስ እንዴት እንዳራቀላት ታውቃለች። ወገኖቼ እነዚህ አጋንንት የተለያዩ ስራ የሚያሰሯት ናቸው። እንተ እምኔሃ አውፅአ ሰባተ አጋንንተ ይላል። እነዚህ አጋንንት ሰባት አጋንንት ናቸው። ስለዚህ ሰባት አይነት ስራ የሚያሰሯት ናቸው። አንደኛው ጋኔን መንፈሰ ትዕቢት ይባላል። የትዕቢት መንፈስ ማለት ነው። ከኔ በላይ ሰው የለም፣ ከኔ የተሻለ ሰው የለም የሚያሰኝ የሚያስብል ራስን ከፍ አድርጎ የሚያሳይ ሰይጣን ነው። ይሄ ጋኔን በእሷ ላይ አድሮ ተብታ ወይም ደግሞ በትዕቢት ተወጥራ እንድትኖር የሚያደርጋት ጋኔን ነው። ይሄ ጋኔን በእሷ ላይ አድሮ እንደ ፈረስ ሲጋልባት የኖረ ጋኔን ነው። ሁለተኛው ደግሞ መንፈሰ ጽርፈት ይባላል። ሰዎችን እንዲሳደቡ የሚያደርግ፣ ሰዎችን እንዲሳደቡ፣ ሰዎችን እየተሳደቡ ሰዎችን ዝቅ እንዲያደርጉ የሚያደርግ ጋኔን ነው። ይህም ጋኔን ሰዎችን እንድትሳደብ ያደርጋት ነበር። ሶስተኛው ሰይጣን ወይም ጋኔን መንፈሰ ጽርፈት ይባላል። መንፈሰ ቅናት ይባላል። እንድትቀና የሚያደርግ። አንዲት እህት ነበረቻት፣ መልከ መልካም ናት፣ ወላድ ናት። እች ሴትም ማርያም መግደላዊትም በእህቷ በመልከ መልካሚቱ እህቷ መልከ መልካም በምትወልደው እህቷ ትቀና ነበር። መንፈሰ ቅናት የሚባለው ጋኔን በእሷ ላይ አድሮ ለብዙ ዘመናት ሲያሰቃያት ይኖር ነበር። እንድትቀና ያደርጋት ነበር። በቅናት እንድትነቅስ ያደርጋት ነበር። ይህንንም ሰይጣን ብናድርጎ አጥፍቶላታል፣ አስወግዶላታል። አራተኛው መንፈሰ ትውዝፍት ይባላል። የምንዝር ጌጥ ማለት ነው። ይሄ የምንዝር ጌጥ ደግሞ ምንዝር የሚያስወድደው ልብሷን አለባበሷን እንድትቀይር ራሷን በልብስ እንድታጋልጥ የሚያደርግ ሰይጣን ማለት ነው። የሚገርማችሁ ነገር ዛሬም ሰይጣን በዚህ መንገድ ላይ እህቶቻችን እንዲያልፉ፣ በዚህ መንገድ ላይ እንዲጠለፉ፣ በዚህ መንገድ እንዲጓዙ የሚያደርግ መንፈሰ ትውዝብት የሚባል መንፈስ በእህቶቻችን ላይ ጸንቶ ይታያል። አለባበሳቸውን፣ አካሄዳቸውን፣ አሸንክታቡን አብዝተው እንዲታዩ ያደርጋል። የጆሮ ጌጡ፣ የፀጉሩ፣ የጥፍሩ ምኑ ቅጡ በዚህ መንገድ ሰይጣን የሰዎችን ልጆች እንዲፈትናቸው ያደርጋል። ይህ መንፈሰ ትውዝብት ይባላል። በማርያም መግደላዊት ላይ አድሮ ማርያም መግደላዊትን ይህን አይነት ስራ ሲያሰራት ይኖር ነበር። አምስተኛው ከመንፈሰ ትውዝፍት በኋላ፣ ከምንዝር ጌጥ በኋላ ሰይጣን የሰዎችን ልጆች በዝሙት ነው የሚጥላቸው። አምስተኛው ጋኔን መንፈሰ ዝሙት ይባላል። የዝሙት መንፈስን የሚያሳድር፣ ሰዎችን በዝሙት የሚጥል የሚያሰናክል ጋኔን በማርያም መግደላዊት ላይ አድሮ በአለባበሷ ሰዎችን እያሰናከለች እየጣለች በዝሙት ትጥላቸው ነበር። እሷም በዝሙት ትወድቅ ነበር። ስድስተኛው መንፈሰ ሐሜት ይባላል። የሐሜት መንፈስ ወይም ሐሜትን እንድታማ የሚያደርግ መንፈሰ ጋኔል ነው። ምክንያቱም ዛሬም ሰዎችን በተለያየ መንገድ በዚህ መንገድ ሰዎችን በማማት እንዲወድቁ ከእግዚአብሔር እንዲለዩ ያደርጋቸዋል። መንፈሰ ሐሜት የሚባለው ጋኔል በሰዎች ላይ እያደረ ወገኖቼ ከቤተ ክርስቲያን ድረስ ገብተው እስከ ቤተ ክርስቲያን ድረስ ሰዎችን እንዲያሙ የሚያደርጋቸው መንፈስ ነው። አይበለውና አልሻ አይበለኝና እቺ ሴትዮ እኮ እንደዚህ ያለች ናት፣ እገሌ ጋር ታይታለች፣ እገሌ እኮ እገሊት ጋር ታይቷል እያሉ ሰውን እንዲያሙ ያደርጋቸዋል። መንፈሰ ሐሜት የሚባለው። ሰባተኛው መንፈሰ ሐሰት ይባላል። ሐሰት የሚያናግር፣ እውነትን የሚያስጠላ፣ ሐሰትን የሚያስወድድ፣ እውነትን የማያስወድድ፣ ከእግዚአብሔር የሚለይ መንፈስ መንፈሰ ሐሰት ይባላል። ሰዎች በሐሰት እንዲመሰክሩ፣ በሐሰት እንዲናገሩ፣ ያላወቁትን እናውቃለን፣ ያልሰሙትን ሰምተናል፣ ያልተረዱትን ተረድተናል ብለው በሐሰት እንዲናገሩ ያደርጋቸዋል ማለት ነው። ይሄ መንፈሰ ሐሰት የሚባለው አቡሃላ ሐሰት የተባለ ዲያብሎስ በእነሱ ላይ አድሮ ለዘመናት እየዋሹ እንዲኖሩ ያደርጋቸዋል። ታዲያ እነዚህ ሰባቱን አጋንንት መድኃኔ ዓለም ኢየሱስ ክርስቶስ ከእርሷ ላይ ያስወገደላት አምላኳ ስለሆነ፣ ፈጣሪዋ ስለሆነ፣ ወዳጇ ስለሆነ እስከ ሞት ድረስ ያደረሷትን አጋንንት ስላስወገደላት እስከ ሞት ድረስ ብቻ ሳይሆን እስከ መቃብር ድረስ ኢየሱስ ክርስቶስን እየፈለገች ሄዳለች። ማንን ትፈልጊያለሽ? መድኃኔ ዓለም ኢየሱስ ክርስቶስ የተናገረው ቃል ነው። እኛም ክርስቶስን ፈልገን ክርስቶስን አግኝተን ንስሐ ገብተን ዕድሜ ለንስሐ እግዚአብሔር ሰጥቶን ቅዱስ ሥጋውንና ክቡር ደሙን ተቀብለን ወገኖቼ ክርስቶስን አግኝተን እንድንኖር እግዚአብሔር ለሁላችንም ይፍቀድልን። ማንን ትፈልጊያለሽ? ነቢያትን በትንቢት፣ ሐዋርያትን በስብከት፣ ሰማዕታትን በደም፣ ጻድቃንን በገዳም ያጸና አምላክ እኛንም በቤቱ እንዲያጸናን የመድኃኔ ዓለም ቅዱስ ፈቃዱ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።